እና ፖለቲካ። በዚህ ዝግጅት የበኃይሉ ገብረ እግዚአብሔር ስራዎች በራሱ አንደበት ይተረካሉ። ኑሮና ፖለቲካ ከሐቅና ሳቅ ቻናል። ክቡራትና ክቡራን ወዳጆች እንዴት አላችሁ? እንግዲህ በመግቢያው ላይ እንደተባለው በዚህ ዝግጅት የበኃይሉ ገብረ እግዚአብሔር የጽሁፍ ስራዎች ይቀርባሉ። ጽሁፎቹን የሚያቀርብልን ራሱ በኃይሉ ገብረ እግዚአብሔር ነው። በኃይሌን ብዙዎቻችሁ እንደምታውቁት ተስፋ አደርጋለሁ። በቻናላችን ሀቅና ሳቅ ላይም ከአንድም ሁለት ስራዎቹን ተመልክታችኋቸዋል። ካልተመለከታችኋቸው ወረድ ብላችሁ እንድትመለከቱት በእውነት ጋብዛለሁ። እንደምትወዷቸው በጣም ተስፋ አደርጋለሁኝ። እንግዲህ በኃይሌ ከዚህ በኋላ ደግሞ በሀቅና ሳቅ ቻናላችን ላይ በተከታታይ የተለያዩ ጽሁፎችን ያቀርብልናል። የበኃይሌ ስራዎች ከዚህ በፊት ኑሮና ፖለቲካ በተባለው መጽሐፍ ውስጥ የተካተቱ እንዲሁም ደግሞ አዳዲስ ስራዎችም እንደሚገኙበት በኃይሌ ለዝግጅት ክፍላችን ጠቁሟል። ወዳጆች፣ የበኃይሌን ስራ ተከታትላችሁ አስተያየቶቻችሁን እንድትሰጡንና እንዲሁም ለወዳጆቻችሁ እንድታጋሩ በታላቅ አክብሮት እንጠይቃችኋለን። ይህ ሀቅና ሳቅ ቻናላችን ነው። ይመቻችሁ። ዩቲዩባችንን subscribe ማድረግ አትርሱ። በኃይሌ እባክህን ቀጥልልን።
አገረ ፐ እና አገረ ዋ። በአገረ ፐ ሰውየው የአገሪቱን የኢኮኖሚ እድገት ብዙም በማያሳይ ባለ 65 ፎቅ ሕንፃ ጫፍ ላይ ቆሞ ቁልቁል ራሱን ለመወርወር እየዛተ ነው። ምንድነው ምንድነው? መንገደኛው እርስ በርሱ ተጠያየቀ። ራሱን ሊያጠፋ ነው። ሰውየው ራሱን ሊያጠፋ ነው። ምን ሆኖ? ሙስና ይጥፋ፣ ቢሮክራሲው ይወገድ፣ አገሬ በሌሎች አገሮች ጉዳይ ጣልቃ ትግባ ምናምን ነው አሉ የሚለው። የሰማው ላልሰማው ወሬውን አቀበለ። ቀስ በቀስ ብዙ ሰዎች ሕንፃው ስር ተሰበሰቡ። በአገረ ዋ ሰውየው የአገሪቱን የኢኮኖሚ እድገት በሚያሳይ ባለ 20 ፎቅ ሕንፃ ጫፍ ላይ ቆሞ ራሱን ቁልቁል ለመወርወር እየዛተ ነው። የፎቁ ስር መተላለፊያ መንገድ ወደ ጉዳያቸው ሊሄዱ በነበሩ መንገደኞች ተጣቧል። ምንድነው ምንድነው? መንገደኛው እርስ በርሱ ተጠያየቀ። ራሴን ቁልቁል ሰድጄ ካልገደልኩ እያለ ነው አሉ። ምን ሆኖ? ስራ አጣሁ እያለ ነው። ጥጋበኛ በለው። ተሰብስቦ ሽቅብ የሚያየው ሰው ሁሉ ፈረደበት። በአገረ ፐ በምን ቅጽበት ፖሊሶች ሰምተው እንደመጡ አይታወቅም። ብዙ ሄሊኮፕተሮች በሰውየው አናት ላይ እያንዣበቡ ነው። ከስር በአገሪቱ አሉ የተባሉት መገናኛ ብዙሃን ካሜራዎቻቸውን ሽቅብ ወድረው ሰውየውን እየቀረጹ ነው። የከተማው ፖሊሶችና የመከላከያ ሰራዊት ልዩ ኃይል አባላት ከስር እየመከሩ ነው። የዚህን ሰውዬ ነፍስ እንዴት እናድን? ልዩ ኮማንዶዎች በአደጋ ጊዜ መውጫ ደረጃ በኩል ወጥተው ከኋላ የያዙት። እንዴት ሆኖ? እነሱ እዚያ እስኪደርሱ እሱ መሬት ቢደርስስ? ታዲያ ምን እናርግ? በአገረ ዋ የድምፅ ማጉያውን የያዘ ባለሥልጣን መሳይ ፖሊስ ወደ ጓደኞቹ ዞር ብሎ በዙሪያችን የተሰበሰቡትን ወሬኞች አባሩልኝ አለ። በተለይ እነዚህ ጋዜጠኞችን አሳዳችሁ ያዟቸው። ይዘንስ የዚህ እብድ ሰውዬ መጨረሻ እስኪታወቅ አንዱ ፖሊስ ጣቢያ ክተቷቸው። ፖሊሶቹ ቆመጣቸውን ይዘው ተሰብስቦ ሽቅብ ወደሚመለከተው ሕዝብ ፊታቸውን አዞሩ። ትሰማለህ? ባለሥልጣን መሳዩ ፖሊስ የድምፅ ማጉያውን ሽቅብ ወድሮ ተጣራ። ራስን ማጥፋት ትልቅ ወንጀል መሆኑን አታውቅም? ራሱን ቁልቁል ለመወርወር የተሰናዳው ሰውዬ ከት ብሎ ሳቀ። ምን ያስቃል? ፖሊሱ ጠየቀ። የምወነጀልበት ሕግ ብዛት ገርሞኝ ነዋ። እሺ አሁን ውረድ ከህንፃው ላይ። አልወርድም አለ ሰውየው ትከሻውን እየሰበቀ። በአገረ ፐ ጥያቄህን ሰምተናል። በስርዓት ውረድና በአግባቡ ከሚመለከተው ክፍል ጋር መነጋገር ትችላለህ። በድምፅ ማጉያ ሰውየው እየተለመነ ነው። ይልቁንስ ልደልሉኝ አትሞክሩ።
ሞቴ በቢሮክራሲ፣ በዘረኝነት፣ በሙስናና በፍትህ እጦት ለሚሰቃዩ ለአገሬ ብሎም ለዓለም ሕዝቦች ሁሉ ይሁኑልኝ። ሰውየው ራሱን ቁልቁል ለመወርወር እየተዘጋጀ ጮክ ብሎ ተናገረ። በአገረ ዋ። እሺ፣ ምንድነው ጥያቄህ? የመኖር ጥያቄ። ወይ ጥጋብ! ኢንስፔክተር፣ ከዚህ ያለፈ ፖለቲካ ሳወራ በጥይት እንቅለበው። የድምፅ ማጉያውን ከያዘው አጠገብ የቆመው ፖሊስ በብስጭት ተናገረ። ስራ አጣው፣ የምበላው አጣው፣ ቸገረኝ፣ መኖር አቃተኝ። ጥያቄ የመኖር ነው። ይገባችኋል? የመኖር። ይህ ጥያቄ ለበጎ አድራጊ ድርጅቶች እንጂ ለመንግስት የሚቀርብ አይደለምና አሁን ውረድና እንወያይ። ድምፅ ማጉያን የያዘው ፖሊስ ትዕግስቱ እየተሟጠጠ መጣ። አልወርድም። ይባስ ብሎ ሰውየው ራሱን ቁልቁል ለመጣል ተመቻቸ። በአገረ ፐ። ሞቴ በቢሮክራሲ፣ በሙስናና በፍትህ እጦት ለሚሰቃዩ ለአገሬ ብሎም ለዓለም ሕዝቦች ሁሉ ይሁንልኝ ያለ አንድ ግለሰብ ራሱን ከፎቅ ላይ ቁልቁል በመጣል ሕይወቱን አጠፋ። የዚህ ግለሰብ ጥያቄዎች መንግስትንና የተቃዋሚ ፓርቲዎችን አፋጧል። የፖለቲካ ተንታኞችንም ትኩረት ስቧል። ተመልካቾቻችን፣ ከዚህ ዜና በኋላ አንድ የመንግስት ባለስልጣን፣ አንድ የተቃዋሚ ፓርቲ አባል እንዲሁም አንድ የፖለቲካ ተንታኝ እዚህ ስቱዲዮያችን ድረስ ጋብዘን በግለሰቡ ጥያቄዎች ዙሪያ ውይይት እንደምናካሄድ ከወዲሁ እንጠቁማለን። በአገረ ዋ። ዜና ከ3 ወር በኋላ። አንድ የሽብርተኞችንና የአንዳንድ የተቃዋሚ ኃይሎችን ዓላማ ለማስፈጸም የተነሳ ጸረ ሰላም ግለሰብ ራሱን ከፎቅ ላይ በመወርወር ሕይወቱን አጠፋ። ግለሰቡ ራሱን ከፎቅ ላይ ከመወርወሩ በፊት የመንግስትን ስም የማጥፋት ተግባራትን ሲፈጽም እንደነበር የደረሰን ዜና ያስረዳል። ግለሰቡ በከፍተኛ የአእምሮ መታወክ ሲሰቃይ የነበረና ከዚህ በፊት ፍቅረኛዬ ፍቅር ከለከለችኝ በሚል ሰበብ ራሱን ለማጥፋት ሞክሮ የከሸፈበት እንደነበር ለወንጀለኛው ቅርበት ካላቸው ሰዎች ለማወቅ ተችሏል። በመጨረሻም የዚህን ግለሰብ ህገወጥ ድርጊት የተቃወሙት የአንዳንድ የአገር ዋ ነዋሪዎች እንዲህ አይነቱ ነውር እንዳይደገም ወላጆች የአእምሮ መታወክ ለገጠማቸው ልጆቻቸው ከፍተኛ ጥበቃና ክትትል እንዲያደርጉ አሳስበዋል። በአገረ ፐ። ሰውየው ቢያልፍም ጥያቄዎቹ አላለፉም። ብዙዎች በየሚዲያው ማንሳታቸውን፣ የተለያዩ ድረገጾች በጉዳዩ ላይ መወያየታቸውን፣ የሰብአዊ መብት ተሟጋቾች መንግስትን መጠየቃቸውን ቀጥለዋል። በዚህም ምክንያት ትልቅ ጫና ውስጥ የገቡ የተለያዩ የመንግስት አመራሮች ስልጣናቸውን በገዛ ፈቃዳቸው መልቀቃቸውን በዓለም አቀፍ የብዙሃን መገናኛዎች እየተዘገበ ነው። በአገረ ዋ። ከሰውየው ህልፈተ ሕይወት በኋላ በተለያዩ ከተሞች የሚደረጉ ሰላማዊ ሰልፎች ቀጥለዋል። ሰልፉ ሟችን ለመቃወም የተካሄደ ሲሆን ሰልፈኞቹ ይዘዋቸው ከነበሩ መፈክሮች ጥቂቶቹን እነሆ። ልማታችን ተጠናክሮ ይቀጥላል። አገረዋ ለውጥ እንጂ ነውጥ አትፈልግም። የአእምሮ በሽተኞች የጸረ ሰላም ኃይሎች መጠቀሚያ አይሆኑም። ራስን ከማጥፋት እኛን ነው ማየት። እኛ የአገረዋ የቀድሞ እንጨት ተሸካሚ ሴቶች ማኅበር አባላት የወጣቱን ድርጊት እናወግዛለን። የሟች ጥያቄዎች በአነስተኛና ጥቃቅን ተደራጅተን ልማቱን በማፋጠን ላይ ያለነውን የአገረዋ ወጣቶች አይወክልም። ከወንጀለኛው ጀርባ ያሉ ኃይሎች ለፍርድ ይቅረቡ። ሙዳዬ ቃላት። አገረ ፐ። ፐ 33ኛ ፊደል ከቃል አጋኖ ጋር ተሰፍቶ ሲመጣ ማድነቅን፣ መጎምዠትን፣ መቅናትን በፍችነት ይይዛል። አገረ ፐ ሲል የምታስቀና፣ በጎ ነገሯ የጸና፣ ለነዋሪዎቿ ምቹ ሀገር ማለቱ ነው። አገረ ዋ። ዋ 19ኛ ፊደል የሆነው የወ አራተኛ ዘር ከቃል አጋኖ ጋር ተሰፍቶ ሲመጣ አንድም ማስጠንቀቅን፣ ቁጣን፣ ተግሳጽን ሲገልጽ፣ አንድም ደግሞ በብርቱ ማዘንን፣ ዋይታን፣ ጩኸትንና ጸጸትን ይገልጻል። አገረ ዋ ሲል ምቾት፣ ነጻነት የሌላት፣ ዜጎቿ በመሪዎቻቸው የሚሰቃዩባት የዋይታ፣ የሐዘን፣ የቁጣ፣ የተግሳጽ፣ የእሪታ፣ የጸጸት አገር ማለቱ ነው።